ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የሚጥም ምርጥ የሆነ የ dinner rolls አገጋገር ይሆናል። በጣም የምትወዱት አይነት የዳቦ አገጋገር ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ዳቦን ለማዘጋጀት እዚህ ጋር እንደምታዩት ወተት 1 ኩባያ ከሩብ የሚሆን አዘጋጅቻለሁ። ከዛ 3 የሾርባ ማንኪያ የሚሆን ስኳር ጨመርኩበት። ከዛ በኋላ ደግሞ 1 የሾርባ ማንኪያ የሚሆን እርሾ እበጠብጠውና ሸፍኜ ኩፍ እስኪል እጠብቀዋለሁ። ወተቱን በትንሹ ለብ ማድረጋችሁን እንዳትረሱ፣ በጣም በትንሹ። ከዛ እንደምታዩት ከ10 ደቂቃ በኋላ በደንብ ኩፍ ብሏል እርሾ። ያው ቀዝቃዛ ወተት ውስጥ እርሾ አይሰራም፣ ወይም የሞቀን ወተት ውስጥ ብታደርጉት አይሰራም። ስለዚህ ወተቱን በጣም በትንሹ ለስ ወይም ለብ ነው የምታደርጉት። እንደምታዩት ወደ ማቦካበት ላይ አድርጌ ከዛ አንድ እንቁላል ጨመርኩ እና ሩብ ኩባያ የሚሆን የቀለጠ የገበታ ቅቤ ጨው የሌለው ነው ያደረግኩት። አሁን ደግሞ ዱቄት እያደረኩ ነው ያለሁት። እኔ የተጠቀምኩት ዱቄት 3 ኩባያ ከግማሽ የሚሆን ዱቄት ነው። ያው እናንተ እንደ አስፈላጊነቱ መጠቀም ትችላላችሁ። 1 የሻይ ማንኪያ የሚሆን baking powder እና ትንሽዬ ጨው ጨምሬያለሁ። ከዛ 1 የሻይ ማንኪያ የሚሆን ቫኒላ አድርጌበታለሁ፣ ቃናውን ቆንጆ እንዲሆንልን። እኔ የማቦካው በ mixer ነው። እናንተ በእጃችሁ ማቡካት ትችላላችሁ። በደንብ መታሸት አለበት። በደንብ ካልታሸ እንደምንፈልገው አይነት ወይም እንደ dinner rolls እንደሚሰራው አይነት ዳቦ አይሆንልንም። ስለዚህ እርግጠኛ ሁኑ በደንብ መታሸቱን። እኔ ለ10 ደቂቃ ለሚሆን ጊዜ በደንብ ታሽቷል። በደንብ ሲታሽ ያው ሊጡ ያስታውቃል። እንደምታዩት ሊጡ ድርቅ ያለ አይደለምም እና በደንብ ተቦክቷል። አሁን ምንድነው የማደርገው? እኔ ወደ ሌላ ሳህን ላይ አደርገዋለሁ። ያው በደንብ ሲቦካ እጃችሁ ላይ ራሱ አይጣበቅም ሊጡ። እዛው ላይ አድርጋችሁም ኩፍ እንዲል ማድረግ ትችላላችሁ። እኔ ግን በሌላ ሳህን ላይ አድርጌዋለሁ። ከዛ ከላይ ድርቅ እንዳይል ትንሽ ዘይት አድርግበትና ሸፍኜ ኩፍ እስኪል እጠብቀዋለሁ። በደንብ ኩፍ እስኪል። እንደምታዩት አሁን በደንብ ኩፍ ብሎልኛል። 1 ሰዓት ይሆነዋል። በደንብ ነው ኩፍ ያለው። እዚህ ጋር መጋገሪያ አዘጋጅቻለሁ። እኔ parchment ወረቀት ከታች አንጥፌበታለሁ። እዚህ ጋር መዳመጫ፣ ሁሉንም ነገር አዘጋጅቻለሁ። የሚያስፈልጉኝን ነገሮች በሙሉ። ሊጡ ውስጥ ያለውን አየር እናወጣዋለን። ከዛ ምንድነው የምናደርገው? አስተካክለው እና ከፋፍለዋለሁ በምፈልገው አይነት መጠን። በመጀመሪያ ግን ያው ውስጡ ያለውን አየር ማስወጣት መቻል አለብን። እንደምታዩት በእንደዚህ አይነት መልኩ ካስተካከልኩት በኋላ በምፈልገው አይነት መጠን እቆራርጠዋለሁ። በቻላችሁት አቅም ያው እኩል በኩል እንዲሆንላችሁ ብታደርጉ መልካም ነው። ተመሳሳይ እንዲሆን እኔ ወደ 9 ቦታ ነው ያው የቆራረጥኩት እና አሁን ምንድነው የማደርገው? እንደምታዩት እያስተካከልኩ አድቦለቡለዋለሁ። እና በእንደዚህ አይነት መልኩ ካስተካከልኩት በኋላ በላስቲክ ሸፍነዋለሁ እንዳይደርቅብኝ፣ ወይም በጨርቅ መሸፈን ትችላላችሁ። ከዛ የአንዳንዱን እያወጣው በምታዩት መልኩ እዳምጠዋለሁ።
ከዳመጥኩት በኋላ ያው እጠቀልለዋለሁ። እጠቀልልና አስተካክለዋለሁ ማለት ነው። ቆንጆ የሆነ ቅርጽ እንዲኖረው እንደዚህ በክቡ አድርጌ ነው ያስተካከልኩት። አሁን እንደምታዩት ሌሎቹንም ልክ መጀመሪያው ባደረኩት መልኩ እዳምጣለሁ። ከዛ ጠቀልለዋለሁ በእንደዚህ አይነት መልኩ እና እጥፍ አደረግና እንደገና ክብ ወይም ድቡልቡል እንዲሆን አድርጌ አስተካክለዋለሁ። እና ካስተካከልኩ በኋላ ወደዛው ወደ መጋገሪያው ላይ ነው የማደርገው። እና ይሄ dinner rolls ከመግዛት እውነቴን ነው የምላችሁ ቤታችሁ fresh የሆነውን ጋግራችሁ መጠቀም ይቻላል። ቤት የምትጋግሩት ዳቦና ውጭ የምትገዙት ምንም አይገናኝም። እውነት ለመናገር ቤት የምትጋግሩት እንደፈለጋችሁ መጠኑ ማስተካከል፣ ቆንጆ ዱቄት መጠቀም ትችላላችሁ፣ ለጤናችሁ እንዳይጎዳችሁ ማለት ነው። አሁን እንደምታዩት ሁሉም ዳምጦ ተዘጋጅቶ አስተካክዬው ከዛ ላስቲክ ሸፍኜ በደንብ ኩፍ እንዲል አደርገዋለሁ። እንደገና ወደ ላይ እንዲወጣ። እንደምታዩት በጣም ትናንሽ ነበሩ። አሁን ግን ወደ ላይ ወጥቶ በሚያምር ሁኔታ እንደዚህ ኩፍ ብሎ ተዘጋጅቷል። መጠኑም እንደምታዩት እኩል እኩል ነው የሚመስለው፣ ያው በግምትም ቢሆን ያደረግኩት። ከዛ እኔ ምንድነው የማደርገው? ወተት ነው የምቀባው። Whole milk ነው፣ ያው full fat ያለው ወተት ነው። ወተቱን እቀባዋለሁ። እናንተ እንቁላል መቀባትም ትችላላችሁ፣ ግን እኔ ዛሬ ወተት ነው የቀባሁት። በደንብ አድርጌ ነው ወተት የምቀባው ሁሉም ቦታ ላይ እንዲዳረስ። ከዛ ምንድነው የማደርገው? Oven ኤን 350 ላይ እያሞቁ ነበረ። ከዛ 350 ላይ ለ25 ደቂቃ ለሚሆን ጊዜ ነው እኔ የጋገርኩት። እንግዲህ እንደየትልቅነቱ ሊለያይ ይችላል የምትጋግሩበት time ኡ ወይም ጊዜው። እዚህ ላይ ጥንቃቄ ማድረግ አለባችሁ። እኔ ለ25 ደቂቃ ለሚሆን ጋግሬዋለሁ። እንደምታዩት ኬክ የሆነ የሚያምር ዳቦ ነው የወጣው። መልኩ ራሱ ስታዩት በጣም ነው ደስ የሚለው። ሽታው ቃናው ራሱ ልነግራችሁ አልችልም እንዴት ደስ እንደሚል። እና አሁን ያው ትኩሱን አልቆረስኩትም፣ ትንሽዬ አቆይቼዋለሁ። እና ይህ ዳቦ ጣዕሙም ቢሆን ሁሉም መልኩ ራሱ የሚገዛውን ዳቦ ያስንቃል። ስለዚህ እውነቴን ነው የምላችሁ መግዛት አይጠበቅባችሁም። እቤታችሁ አዘጋጅታችሁ በእንደዚህ አይነት መልኩ መጠቀም ትችላላችሁ። ይሄ ከሚገዛው በላይ ቢሆን እንጂ ምንም አያንስም ወይም ምንም የሚጎለው ነገር የለም። መልኩ ራሱ በጣም ነው የሚያምረው። አገጋገሩ ልዩ ነው። ውስጡ ራሱ እንደምታዩት በጣም ልዩ የሆነ ዳቦ ነው የጋገርኩት ማለት ነው። የጣዕሙን ነገር ልነግራችሁ አልችልም። በጣም ልዩ ነበረ እና በእንደዚህ አይነት መልኩ እናንተም ጋግራችሁ መጠቀም ትችላላችሁ። በጣም እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ አዲስ የሆናችሁ ቤተሰብ የሆናችሁ ተቀላቀሉን እላለሁ። እጅግ በጣም አመሰግናለሁ። ደህና ሁኑ።